እነዚህ ሁለት ሀገራት በአጭር ጊዜ ካስከፊ ድህነት ወጥተው ወደ በለጸገው ዓለም የተቀላቀሉ ሀገራት ናቸው እና ብዙ ብዙ ተጽፎላቸዋል፣ ብዙ ተወርቶላቸዋል። በጣም ብዙ ልምድ፣ የእድገት ሚስጥራቸው ብዙ የተባለለት አገራት ናቸው። እና ያው እንደምታውቁት ኮሪያም ሲንጋፖርም ከዛሬ 50 60 ዓመት በፊት almost ከኛ ጋር ተመሳሳይ ደረጃ ላይ የነበሩ ሀገራት ናቸው። እንዲያውም በአንዳንድ ሁኔታዎች ከኛም በከፋ ሁኔታ የነበሩ ናቸው። እና ከዛ ድህነት ተላቀው ዛሬ የበለጸገው ዓለም ጎራ ውስጥ የተቀላቀሉ ሀገራት በመሆናቸው ዓለምን ያስደመመ የእድገት ፍጥነት የነበራቸው ሀገራት ናቸውና የእነዚህን ሀገራት ተሞክሮና ልምድ ማየት የልኡካን ቡድኑ ዋና ዓላማ ነበርና በዚህ ጉብኝት በጣም በርካታ ነገሮችን ለማየት ችለናል። በጣም በጣም ትልቅ ትምህርት ሊገኝበት የሚችል ጉዞ ነበረ ብዬ አስባለሁኝ። በተለይ ደግሞ ሲንጋፖር እንዳልኩት በጣም በፍጥነት ያደገ አገር ነው። በዚህ ደግሞ ብዙ ነገሮችን ተዟዙረን ለማየት ሞክረናል። የከተማውን አጠቃላይ እድገት ተመልክተናል። እጅግ በጣም አስደማሚ የሆነ ከተማም ሀገርም ነው። ያው እንደሚታወቀው ሲንጋፖር ከተማም ሀገርም ነው። ስለዚህ ከተማቸው እጅግ በጣም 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 አስገራሚ ከተማ ነው። የከተማው ውበት፣ የህንፃዎቻቸው፣ የደን እና የዚህ greenery ልማታቸው በጣም በጣም አስደማሚ ነው። የማደግ ሚስጥራቸው ምንድን ነው የሚለው ላይ ነው እኛ በጣም focus ያደረግነው። እና በአጋጣሚ ዛሬ እኛም አንድ በተለይ እኔ ከአንድ ሁለት ministry ዎች ጋር side meeting ነበረኝ እና ከ Home Affairs Ministry እና ከ Communication እና Information Ministry ጋር ውይይቶች ነበሩን፣ ሰፋ ያለ ጊዜ ወስደን የተወያየንበት ማለት ነው። እና ከዛ ውይይት የተረዳሁት ትልቅ ነገር ለእድገታቸው አንዱና ዋነኛው ትልቁ ምክንያት ቁርጠኝነታቸው እንደሆነ ነው የተረዳነው። አገራቸውን ለመቀየር ያኔ ቅድም ባልኩት ዘመን የነበራቸው እንግዲህ በቅኝ ግዛትም ስር ነበሩ። ከቅኝ ግዛት ከተላቀቁ በኋላም ብዙ ብዙ ፈተናዎችን አልፈዋል። ብዙ እንደ ሀገር ራሳቸውን ችለው አገር ከሆኑበት ጊዜም ጀምሮ በጣም ብዙ ፈተናዎችን ያለፉ ናቸውና በዛ ውስጥ ግን የነበራቸው ቁጭት በጣም አስገራሚ ነገር ነው። መለወጥ ማደግ ይኖርብናል ብለው ትንሽ መገፋትም ነበረባቸው። በአንዳንድ ሀገራት የመገፋትም ሁኔታ ነበረባቸውና ከዛ ወጥተው የበለጸገች ሲንጋፖርን ለመፍጠር የነበራቸው vision እና ያንን ደግሞ ለማሳካት የነበራቸው ቁርጠኝነት በጣም አስገራሚ ነው። ያ ቁርጠኝነታቸው ደግሞ ለቀንም ማታም እንዲሰሩ ትጋት ፈጥሮላቸዋል። ያን የሚያስቡትን vision visualize የሚያደርጉትን ነገር እውን ሆኖ ለማየት የነበራቸው ሌት ከቀን ያደረጉት ርብርብ በጣም አስገራሚ ነገር ነው እና አንዱ ከእሱ አንጻር ያለውን ነው በደንብ የእድገታቸውን እንትን ያየ ነው ማለት ነው። ሌላውና በጣም አስገራሚ የሚሆነው ለእድገታቸው ለዚህ መድረሳቸው ትልቅ ትምህርት አድርገን የወሰድነው የቀጣይነት ያለው ስራ መስራታቸው ነው። Continuity። ይሄ ለእኛ ሀገር በጣም ትልቅ ትምህርት ሊወሰድበት የሚችል እንደሆነ ነው የሚሰማኝ እኔ። ምክንያቱም ያው እንደምታውቁት እኛ በጣም የቀደምት ስልጣኔ ባለቤት ነን። በጣም ብዙ ታሪክ ያለን ሀገር ነን። ስለዚህ ከዛ ተነስተን ለምን አሁን ባለንበት ደረጃ ላይ ብቻ ቆምን? ከዚህ በላይ ለምን አላደግንም? ልክ እንደነ ሲንጋፖር፣ እንደነ ኮሪያ እና ሌሎችም የዓለማችን ሀገራት ለምንድን ነው ወደ ብልጽግና ያልደረስነው የሚለው እንትን አንዱ ችግር ሆኖ የሚታየው እኛ ጋር የቀጣይነት ችግር ነው። ስርዓቶች ወይም ደግሞ ስርዓታት በተቀየሩ ቁጥር ቀጣይነት የለውም። አንዱ ስርዓት ወይም ደግሞ በሆነ ጊዜ የተሰራው ስራ የሚቀጥለው ትውልድ ያንን ተቀብሎ እንደገና እሱን አጠናክሮ የመቀጠል አይነት ነገር ብዙ የለንም።
እንደገና ከባዶ ወይም ደግሞ በጣም from the scratch የመጀመር አይነት ነገር ነው ያለው። ይሄ የቅርብ ጊዜ ታሪካችን ራሱ ለዚህ ምስክር ነው። አንዱ መንግስት ወይም አንዱ ስርዓት በተቀየረ ቁጥር የነበረውን ነገር አፍርሶ እንደገና በሌላ በአዲስ እንትን መንገድ የመጀመር እንዲህ አይነት ነገር ለኋላ ወደኋላ ለመቅረታችን፣ ማደግ በሚገባን ፍጥነት ያለማደጋችን አንድ ምክንያት ነው ብዬ አምናለሁ። ይሄ ሲንጋፖር ላይ በደንብ ነው የሚታየው። ማለት ይሄንን የቀለበሱበት ሁኔታ ማለት ነው። ማንኛውም ሰው ወደ አመራርነት ይምጣ፣ ማንኛውም አይነት መንግስት ይኑር፣ ስራቸውን በዛው ባለው ላይ plus እያደረጉ እየደመሩ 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 የመሄድ ነገር ነው። ያለውን የማስቀጠል ነው እንጂ ያለውን የማጥፋት ወይ ያለውን ወደኋላ የመጎተት አይነት እንቅስቃሴ የላቸውም። So continuity በጣም በጣም ትልቅ ትምህርት ሊወሰድበት የሚገባ አገር ሆኖ ነው ያገኘነው ሲንጋፖር ማለት ነው። እና ከዚህ አኳያ በየጊዜው ተደማሪ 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 ነገር እየፈጠሩ የአመራር መተካካታቸው፣ አመራሩ እንዴት አድርጎ አንዱ ሌላው እያቀበለ እንደሚሄድ ያየንበት እንትን ለእኛ በጣም ትልቅ ትምህርት ሆኖ የሚወሰድ ነው። እና ይሄ የ continuity ጉዳይ እጅግ በጣም ትልቅ ትምህርት ሊወሰድበት የሚችል እንደሆነ ነው ያየነው። ስለዚህ ከነሱ ብዙ ብዙ ትምህርቶችን ወስደናል። በተለይ ሰው ላይ የሰሩት የሰውን አእምሮ የመቀየር ላይ፣ በትምህርት ስርዓታቸው፣ አጠቃላይ ሀገራቸውን በመገንባት ላይ፣ በዜጎች መካከል ብሔራዊ መግባባት በመፍጠር የሀገራቸውን አንድነት የበለጠ ለማጠናከር የሚረዳቸው፣ ምንም አይነት challenge ቢኖር ያንን በሰለጠነ መንገድ እየፈቱ ከዛ እየወጡ ወደ ተሻለ መግባባት እየደረሱ አገራቸውን የገነቡበት መንገድ ትልቅ ትምህርት የሚገኝበት ሆኖ ነው ያገኘነው እና በዛ መንገድ ሊታይ የሚችል ነበረ። ስለዚህ አጠቃላይ የልኡካን ቡድኑ ጉዞ በጣም successful ነበረ ብዬ አስባለሁ።